በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ አምስተኛ ቀን። ዛሬ የምናየው የእመቤታችን ምስጋና ውዳሴ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ተናግሮታል። ሶርያዊ በሀገሩ ለባሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ላውግዞት አርዮስ ሲሄድ አስከትሎት ሂዶት ነበር። አርዮስን አውግዘው ሃይማኖትን መልሰው አጽንተው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ቂሳርያ፣ ባስልዮስ ቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰውን ልቦና ብሩህ ያደርጋልና እንዲህ ባለ ራእይ ያየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶም እንደሆነ በደዌም በእርግማንም ምክንያት ቀርቶ እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ስርዓት አይደለምና መምህሩን ካወጣበት አስገብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱት መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይስ የሰይጣን ብሎ ሄደ። ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ሳንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዳለ ደራሲ፣ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን ብሎ በማር ይስሐቅ እንደተገለጸው። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫወተብኝን ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቅ እሳት እየወጣ ሕዝቡን ሲያዋህዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት ያያል። ይህም መንፈስ ቅዱስ ነው። ሶስተኛ ተሐዋስያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህን መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው እንቃወማለን ይላሉ። ነገር ግን አይፈርስም፣ ለከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን አያውቅ አገሩን አይጠይቅ እንዲሉ ኤፍሬም ሶርያዊ፣ ኤፍሬም ለባህዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታው ባይካተትለት አባቴ ጸልይና የእኔ ቋንቋ ለአንተ የአንተ ቋንቋ ለእኔ ይገለጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽር ነው፣ የኤፍሬም ቋንቋ ሱርስት ነው። ለባስልዮስ ተገልጾላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው። ቅዱስ ባስልዮስም መች ልትሄድ መጥተሃል ልትኖር እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሾሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጠው። ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ካባ ሳንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ ነው። እርሱስ በውስጡ የሚለብሰው ማቅ ነበር። ዳግመኛም እምአዝማደ ነገሥት ይላታል። ከአዋልድ ነገሥት ወገን የምትሆን አንዲት ሴት ነበረች፣ ኃጢአቷን እየጻፈች የምታኖር። ስለምን ቢሉ ለመናገር ብታፍር አንድም ቢበዛባት አንድ ቀን መጥታ እንደተጠቀለለ ይዛ አባቴ በዚህ ያለው ይፋቅልሽ በለኝ አለችው። ቅዱስ ባስልዮስም ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አየች። ዘዕጽብት ለነጊር ለገቢርም ይላታል። ይህችስ ሊሰሯት የምታስጨንቅ ሊናገሯት የምታሳፍር ናት። ይህችስ አለችው። ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔስ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። አንድም ስትሄድ ስትመጣ ድካም ያለባት ነውና በፈሊጥ ቀኖና ይሆናት ብሎ ሄዳ አባቴ በዚህ ያለውን ኃጢአትሽ ይፋቅልሽ በለኝ አለችው። ቅዱስ ኤፍሬም መልሶ ይህ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። አንድም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሆናት ብሎ ስለሄድሽ ግን እንደቀደመው በሕይወተ ሥጋ አታገኚውም፣ ሞቶ ሊቀብሩት ይዘውት ሲሄዱ ታገኛለሽ።
ሳትጠራጠሪ ካስከሬኑ ላይ ጣዪው ይፋቅልሻል አላት። እሷም ብትሄድ ሞቶ ሊቀብሩት ይዘው ሲሄዱ አገኘች። ሳትጠራጠር ካስከሬኑ ላይ ብትጥለው ተፍቆላታል። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናትን ማዕርገ ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተስርዩ ያጠይቃል። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረንም አለው። ነግሮናል እንጂ አልነገረንም፣ ይመስክር ይመስክር ተባብለው ከመቃብሩ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ወሕዋሳትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። መምህሩ ከሞተ በኋላ የሚናገረውን አውቆ ማመስገን ሶርያዊ በሀገሩ ያሰኘው ለዚህ ነው። ለብሓዊ በተግባሩ ያሰኘውስ እንደምን ነው ቢሉ፣ ሞ ብርሌ፣ መርጥብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዕለት ምግቡን እያስቀረ ይመጸውት ነበር። ሲመጸውትም በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበር እንጂ። ንቋቸው ጠልቷቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። እመቤታችንንም ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው እያለ ሲመኝ ይኖር ነበር። የፈለጉትን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። የሚጸልየውም ጸሎት ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 14 14 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነክ ነው። የነክ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚህ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት፣ ሰማያውያን መላእክት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። እመቤታችንም በከመ አለበወከ መንፈስ ቅዱስ እንዳናገረህ ተናገር አለችው። በተረቱበት መረታት ልማድ ነውና፣ በተረቱበት መረታት ልማድ ነውና እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበርና ከዚህ በኋላ ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚህ ነው እንጂ። ስታደርሰውም ከሰባት ከፍላ አስደርሰዋለች። ለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራወ ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲለው አስራወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። ከዚህ እስከ ሰማይ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱን እጅ በዙሪያው ወስኖታል፣ ውቅያኖስ ነው። አንዱን እጅ አጽንቶ የብርሃን ማህደር አድርጎታል፣ ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ ነው። ይህማ የጠፈር ምሳሌ ሆነ እንጂ መቼ የዕለቲቱ ምሳሌ ሆነ ቢሉ፣ ዕለቲቱ የእርሷ፣ ጠፈር ከእርሷ የነሳው ሥጋ ብርሃን የጌታ ምሳሌ ነው። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቅል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአዝማዲሁ ወበበአምሳሊሁ ባለ ጊዜ በእጅ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእርሷም የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷ ብርሃን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ በእግራቸው የሚሽከረከሩ በክንፋቸው የሚበሩ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያው የቀሩም አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያ የቀሩት የጥሙቃን ምሳሌ። ይሄ ሶባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ቢሉ በልባቸው የሚሳቡ የሕጋውያን፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት ምሳሌ። ዕለቲቱ የእመቤታችን ባሕርይ ጥምቀት ምሳሌ በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል። ዳግማዊ አዳም ጌታም ከእርሷ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዳለ ሙሴ በዘፍጥረት 2:2 ላይ ከእርሷም የመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው እንጂ። እርሱ ግን ምስጋናዋን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። አንድም ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተፈት ልማድ አላገኘውም። ቤተፈት በዚህ ጊዜ እበላ እጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍሴ እስከ ለሞት እንዲል። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ አዳምን አስከትላው መጥታ ነበርና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይላሉ። ያስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ። ከዚያ ሁሉ ታውፊላ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያቸውን ሲሻ። ወያግብኦ ኀበ ዘትካት መንበሩ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነትን፣ ቦታ ቢሉ ገነትን የመሰለ የለምና ፍጡር ከሆነ ያለ ቦታ መኖር አይቻለውምና ከዚያውም ዘንድ ካልለመደው የለመደውን ቦታ ቢሰጡት ደስ ይለዋልና። ይህማ ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለምን ቢሉ አኀዜ ዓለም በራሁ ኩሉ እሁዝ ውስተ እዴሁ እንዲል ይጸውር ድደ ወይነብር ጠፈረ እንዲል። ይህም የእርቅ ምልክት ነው። ንጉሥ የተጣላውን ስናፊልህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀው ጊዜ ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን ይመልስለታል። እንደዚሁ ሁሉ ይህ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ካደረገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።